ሰላም ሰላም የእግር ኳስ አፍቃሪያን፣ እንኳን ወደ ዛሬው ልዩ የስፖርት መርሃ ግብራችን በሰላም መጣችሁ። ዛሬ በትላንትና ምሽት በካርዲፍ በሚገኘው ታላቁ ስታዲየም ፕሪንሲፓሊቲ ስታዲየም ድንቅ ታሪክ ተጽፏል። የፕሪሚየር ሊጉ ሻምፒዮን አርሰናል በኤንዞ ማሬስካ ላይ የሚመራውን ማንቸስተር ሲቲን በ3-0 ጎል ማሸነፉና በ2026/27 የውድድር ዘመን በታላቁ የኮሚኒቲ ሺልድ ዋንጫ በደመቀ ሁኔታ ጀምሯል። ይህም ለአርሰናል 18ኛው የኮሚኒቲ ሺልድ ዋንጫ ሲሆን ስኬቱ ሲሆን በ2014 በኋላ በውድድሩ የተመዘገበ ትልቁ የጎል ልዩነት ሆኖ ተመዝግቧል። ጨዋታው በተጀመረ በአንድ ደቂቃ ሳይሞላ ገና በ23ኛው ሰከንድ ነበር ካላፊዮሪ የመጀመሪያውን ጎል ያስቆጠረው። ገብርኤል ኳሱን ሲሰጥ ኦዴጋርድ ወደ ግራ ባዞረበት ክርስቲያን ዞሊስ ለማዶኪ አቀበለው። ቤን ዋይት ያቀበለውን ኳስ ወጣቱ ማይክል ሉዊስ ስኬሊ ድንቅ የ pass አድርጎ ካላፊዮሪ ኮሳኖቭን አሳልፎ በዶናሩማ ላይ ከመረብ አሳርፏል። ይህ ጎል የተፈጠረው በ1968 ቦይ ኦን ለማንቸስተር ሲቲ ካስቆጠረው ውጪ በኮሚኒቲ ሺልድ ታሪክ የተመዘገበ ፈጣኑ ጎል አርሰናል ገና በጠዋቱ መሪ አድርጎታል። በ20ኛው ደቂቃ ላይ የፊል ፎደንን በዴቪድ ራያ ሲመለስ፣ በ28ኛው ደቂቃ ላይ ደግሞ ማርቲን ኦዴጋርድ ያመቻቸውን ኳስ አዲሱ ፈራሚ ክርስቲያን ዞሊስ በግንባሩ ሲመልሰው ካይ ሃቨርትዝ በግንባሩ ገጭቶ ዶናሩማ ላይ ሁለተኛውን ጎል አስቆጥሯል። በ36ኛው ደቂቃ ላይ ሃላንድ ያገኘውን አጋጣሚ ወደ ውጪ ሰዶታል። በ38ኛው ደቂቃ ላይ ካላፊዮሪ ፍጹም ቅጣት ምት ለማስጣል በመውደቁ በ simulation dive አድርገሃል በማለት ዳኛው ቢጫ ካርድ ሰጥተውታል። በ40ኛው ደቂቃ ላይ የሃላንድ ምት ራያ ሲመልሰው ሉዊስ ስኬሊ አራቀው። በመቀጠልም ሴሜንዮ ያመቻቸውን የዶኮ ምት ቤን ዋይት በመንሸራተት blocked አድርጎት ነበር። በ43ኛው ደቂቃ ላይ ካላፊዮሪ በ volley ቢመታውም ወደ ውጭ ወጣበት። በመጀመሪያው አጋማሽ ጭማሪ ደቂቃ ላይ ማርቲን ኦዴጋርድ የመታውን ኳስ ገቫርዲዮል ከመስመር ላይ አውጥቶታል። ከረፍት መልስ ገና በ48ኛው ደቂቃ ላይ ሉዊስ ስኬሊ እና ዞሊስ ያዘጋጁትን ኳስ ካፕቴኑ ማርቲን ኦዴጋርድ የሲቲውን ግብ ጠባቂ ዶናሩማና ገቫርዲዮልን ተጫውቶባቸው ሶስተኛዋን ጎል መረብ ላይ ማሳረፍ ችሏል። በ33ኛው እና በ88ኛው ደቂቃ ቡካዮ ሳካ ያገኛቸውን አጋጣሚዎች ሳይጠቀምባቸው ቀረ። በ81ኛው ደቂቃ ላይ ሴሜንዮ የመታውን ጠንካራ ኳስ ዴቪድ ራያ በድንቅ ብቃት አድኖ ግቡ ሳይደፈር ወጥቷል። የተጫዋቾቹ ድንቅ ብቃትና ደረጃ አብረን እናያለን። የአርሰናል ተጫዋቾች ብቃት ስንመለከት ዴቪድ ራያ ከ10 7 ተሰጥቶታል። ግቡ ሳይደፈር በድንቅ ብቃት ወጥቷል። ቤን ዋይት እና ሞስኬራ ሃላንድን ሙሉ በሙሉ ስለተቆጣጠሩት ከ10 7 ሰጥተዋቸዋል። ገብርኤል ማጋሌሽ በዶኩ ላይ ያደረገው tackle የቡድኑ መንፈስ መሪ በመሆኑ ከ10 7 ተሰጥቶታል። ካላፊዮሪ ደግሞ ታሪካዊቷን ጎል ባስቆጠረበት በዚህ ጨዋታ ላይ ከ10 7 አግኝቷል። ብሩኖ ጊማሬሽ በ75 ሚሊዮን ፓውንድ የመጣው አማካይ በመሃል ደረጃ ጥቃቶችን ሲያከሽፍ ከ10 7 አግኝቷል። ማይክ ሉዊስ ስኬሊ የጨዋታው ኮከብ በ19 ዓመቱ ተረጋግቶ በመጫወት ድንቅ assist ም አድርጓል። እሱ ደግሞ ከ10 8 ማግኘቱ ታውቋል። ኖኒ ማዱዌኬ በክንፍ በኩል ተንቀሳቅሷል። ከ10 6 አግኝቷል። ማርቲን ኦዴጋርድ የጨዋታው መሪና የጨዋታው ኮከብ ተጫዋች ተብሎ ማርቲን ኦዴጋርድ ከ10 8 አግኝቷል። ክርስቶስ ሶሊስ በ34 ሚሊዮን ፓውንድ የመጣው አዲሱ ፈራሚ ሁለት assist በማድረግ ከ2020 ቪላ ወዲህ በመጀመሪያ ጨዋታ ሁለት assist ያደረገው የመጀመሪያው ተጫዋች ሆኗል። ካይ ሃቨርትዝ ሁለተኛውን በግንባሩ ገጭቶ ሲያስቆጥር ከ10 7 አግኝቷል። በማንቸስተር ሲቲ በኩል ግብ ጠባቂው ዶናሩማ 5፣ ኮሳኖቭ 5፣ ሮበርት ዲያስ 5፣ ገቫርዲዮል 5፣ ኦራይሊ 5፣ ኮቫቺክ 5፣ ፎደን እና ሃላንድ 5 ደካማ እንቅስቃሴ ያሳዩ ሲሆን አዲሱ ፈራሚ 116 ሚሊዮን ፓውንድ ፈራሚ ኤሊዮት አንደርሰን 5 ከጨዋታ ውጭ ሆኖ አምሽቷል። ሴሜንዮ 6፣ ዶኩ 6 የተሻለ ጥረት ሁለቱ ሲያደርጉ።
በታክቲክ በኩል አርሰናል ያስመዘገበው የጎል ዕድል 2.1 ጎል የመፍጠር ዕድል 100% ክፍት ጨዋታዎችን እና በጊማሬሽ፣ ኦዴጋርድ፣ ሉዊስ ስኬሊ መካከል የነበረው የመሃል ሜዳ ቅንጅት በጣም fluidity ነበረው። በቡድኑ መረጃ በኩል በአርሰናል በኩል ማርቲኔሊና ንዋነሪ በ squad ውስጥ አልተካተቱም። ንዋነሪ በውሰት ሊወጣ ይችላል ተብሎ ስለሚጠበቅ፣ በሲቲ በኩል በቶትንሃም የሚፈለገው ሳቪኒሆ ከ squad ውጭ ሲሆን በባርሴሎና የሚፈለገው ሮድሪ በጀርባ ህመም ምክንያት አልተሰለፈም። ጃክ ግሪሊሽ ከ May 2025 ወዲህ ለመጀመሪያ ጊዜ በሁለተኛው አጋማሽ ተቀይሮ ገብቷል። የአርሰናሉ አሰልጣኝ ሚኬል አርቴታ ከጨዋታው በኋላ "በጣም ጥሩ እንቅስቃሴ ነበር፣ ተጫዋቾቼን በማየቴ እየተዝናናሁ እንደነበር ነግሬያቸዋለሁ" ብለዋል። ስለ ዞሊስ ሲናገሩም እሱ ሌሎች ሲቸኩሉ እና ሲሳሳቱ ትክክለኛውን ውሳኔ ሲወስን ነበር ያሉት አርቴታ በጣም ጠንካራ የሆነ የመሃል ሜዳ አለን፣ ተከታታይ የሊግ ዋንጫዎችን ለማንሳት ዝግጁ ነን ሲሉ ተናግረዋል። የጨዋታው ኮከብ ማርቲን ኦዴጋርድ በበኩሉ ጊማሬሽ ከመጀመሪያው ቀን ጀምሮ ልዩ ነበር፣ ዞሊስም ምርጥ ነበር። ያለንበትን ደረጃና ዝግጁነታችንን አሳይተናል። አሁንም በድጋሚ የፕሪሚየር ሊጉን ዋንጫ ማሸነፍ እንፈልጋለን ሲል አሳስቧል። የማንቸስተር ሲቲው አሰልጣኝ ኢንዞ ማሬስካ በበኩላቸው ሲናገሩ የማንቸስተር ሲቲው አሰልጣኝ ኢንዞ ማሬስካ እንዲህ ማንቸስተር ሲቲው አሰልጣኝ ኢንዞ ማሬስካ ደግሞ በ23ኛው ሰከንድ ላይ ያስተናገድነው ጎል በጨዋታችን ላይ ትልቅ ተጽዕኖ ፈጥሯል። ምን ማድረግ እንዳለብን እናውቃለን። የዝውውር መስኮቱ ከመዘጋቱ በፊት ቡድናችንን ለማጠናከር የተወሰኑ ነገሮችን እናደርጋለን ሲሉ ተናግረዋል። በዚህም አርሰናል የፕሪሚየር ሊጉን ዋንጫ ለማስጠበቅ የመጀመሪያውን ጨዋታ በኤሚሬትስ በኮቬንትሪ ሲቲ አርብ ምሽት፣ በሊጉ ደግሞ ከማንቸስተር ሲቲ ጋር ህዳር 19 2026 በኤሚሬትስ ስታዲየም እንዲሁም ጥር 22 2027 በኢትሃድ ስታዲየም ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ይጠበቃል። እንግዲህ ውድ ተከታዮቻችን፣ አርሰናል በዚህ ጠንካራ የመሃል ሜዳ ዘንድሮም ዋንጫውን ያስጠብቃል ወይስ ሲቲ በዚህ ዝውውር መስኮት ተጠናክሮ ይመጣል? ሀሳባችሁን በ comment ላይ አጋሩን። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። እስከሚቀጥለው እስከምንገናኝ ቸር እንሰንብት።